ሰላም ሰላም፣ በረከት እባላለሁ። እንዴት ናችሁ? ሰላም ነኝ። ከላይ በባነሩ እንዳያችሁት ለ freshman ተማሪዎች ወይም ለአንደኛ ዓመት ተማሪዎች የሚሆን አምስት ዋና ዋና ነገሮችን ወደ ዩኒቨርሲቲ ወይም ወደ ግቢ ስትገቡ ማድረግ ያለባችሁን ነገር እኔም ያለፍኩበት ህይወት ስለሆነ አምስት ዋና ዋና ጠቃሚ የሆኑ ነገሮችን መረጃ share ለማድረግ ነው። እና ቪዲዮን subscribe በማድረግ፣ like በማድረግ፣ ለሌሎችም share በማድረግ እንድትጀምሩ እላለሁ። እና ቀጥታ ወደ ጉዳዩ እንገባለን። እና ስንገባ እኔ እንደ ወንድምነት እመክራችኋለሁ። መክረውም ያው ተግባራዊ ለማድረግ በጣም ይከብዳል፣ ግን ለማድረግ በጣም በመጣር መሞከር አለባችሁ። ምክንያቱም ይሄ ህይወት ነው። ይሄ ህይወት ነው። አንድ ጊዜ ህይወት ከተበላሸ ተበላሸ ነው። በተለይ በ freshman ላይ ህይወታችሁን፣ ቀጣይ ህይወታችሁን እንትን የምታደርጉበት ማለት የምታረጋግጡበት፣ እንዴት መሄድ መጓዝ እንዳለብኝ ብላችሁ ራሳችሁን የምትገመገሙበት ጊዜ ስለሆነ ራሳችሁን በጣም የምታስተካክሉበት ነውና ስለዚህ በጣም ጠንቀቅ እንድትሉ እላችኋለሁና እነዚህ አምስት ዋና ዋና ነገሮችን ካደረጋችሁ ቀጣይ life ሁለተኛ ዓመት፣ ሶስተኛ እንደዚህ ያላችሁ ስትሄዱ በጣም በቀላሉ ትሄዳላችሁ። ግን በ freshman ስትሆኑ ሁሉም ነገር ካበላሻችሁ ምናልባት ቀጣይ ህይወታችሁ በጣም አስቸጋሪ ይሆናል። እና ቀጥታ ስገባ አንደኛ ከእናንተ የሚጠበቅባችሁ ወደ ግቢ ስትገቡ ማድረግ ያለባችሁ ከትምህርቱ ይልቅ፣ ከ academics ኡ አሁን ይልቅ ለምትኖርበት ኑሮ፣ ምክንያቱም አሁን ስትመጡ ከቤተሰባችሁ ተላቃችሁ ራሳችሁ በራሳችሁ ህይወታችሁን ለመምራት ነው። ማንም ሳያዛችሁ በራሳችሁ ነው የምታደርጉት። ራሳችሁን ለማስተካከልም ራሳችሁንም ለማጥፋት ኃላፊነት ያለባችሁ ራሳችሁ ስለሆነ በራሳችሁ መወሰን ወዳላችሁ ወደ የሚገባችሁ ሁኔታ የገባችሁ ስለሆነ ስለዚህ ራሳችሁን በደንብ አዘጋጅታችሁ ከትምህርቱ ይልቅ ለምትኖሩበት ኑሮ አንደኛ በደንብ ራሳችሁን አዘጋጃችሁ strong አድርጋችሁ እንድትመጡ እላችኋለሁ። በሁለተኛ ደግሞ ከ senior ተማሪዎች በጣም ተጠንቀቁ። ይሄ በጣም አስፈላጊ ነው። አሁን እናንተ አዲስ ሆናችሁ ስትገቡ የሁሉም የ senior ኦች እይታ፣ የሁሉም ሁኔታ በእናንተ ላይ ይሆናል። እነሱ ያሳለፉበት life ኡን እናንተን ደግሞ አዲስ የሆኑትን በደንብ ይመለከታሉ። እናንተ ደግሞ አዲስ ስለምትገቡ የግቢ ሁኔታ ምናምን ስለማታውቁ በጣም ትንሽ እንትን ትላላችሁ። በዛ ምክንያት በጣም ትኩረት ያደርጋሉ። ከእነሱ በጣም መጠንቀቅ አለባችሁ። እንደው በቃ የተለያዩ ነገሮችን መጥፎ ነገር ሳይሆን በቃ የሆነ እናንተን ስታዩ ደስ ይላችኋል፣ ሁኔታዎች ደስ ይሉና የመጣችሁበትን አላማ ትረሱና በቃ እንትን ትላላችሁ። ስለዚህ በጣም መጠንቀቅ አለባችሁ። ይሄ እንደ ወንድምነት ምክሬ ነው፣ እኔም ያለፍኩበት ስለሆነ ማለት ነው። በሶስተኛ relation አታብዙ። አንደኛ ዓመት ስትሆኑ ብዙ relation አያስፈልጋችሁ። ምክንያቱም relation በበዛ ቁጥር ወደ የመጣችሁበትን ዓላማ በጣም የምትረሱበት ሁኔታ ጥግ ስለምትደርሱ በጣም ብዙ relation አታብዙ እላችኋለሁ። Relation የማታበዙበት ምክንያት ያው ሰውን መጥላት ሳይሆን ለራሳችሁ ስትሉ ያው ህይወታችሁን ለማስተካከል ለቀጣይ ህይወት ብዙ ጊዜ አላችሁ፣ ብዙ ጊዜ ብዙ አመታት ስላላችሁ ከብዙ ሰው ጋር ትተዋወቃላችሁ። ስለዚህ ብዙ relation ባታበዙ ብዬ እመክራችኋለሁ። እኔም ያለፍኩበት ልምድ ህይወት ስለሆነ ምንም ችግር አይመጥባችሁም፣ ምንም አትሆኑም። Relation ብዙ ባታበዙ ያው የተወሰነ ሰው ጋር relation አድርጋችሁ ራሳችሁን መምራት ትችላላችሁ። በአራተኛ ደግሞ አስባችሁ የመጣችሁት ነገር ላይሳካላችሁ ይችላል። አሁን እናንተ high school ስትማሩ እኔ ይሄን መሆን እፈልጋለሁ፣ እንዲህ መሆን እፈልጋለሁ ብላችሁ ታወራላችሁ። ያወራችሁት ነገር ግቢ ስትመጡ ሁኔታው ተቃራኒ ሆኖ ሊታይባችሁ ይችላል።
ለዛም ራሳችሁን ዝግጁ አድርጋችሁ ምንም ብመጣ እኔ ነኝ ወሳኙ ነገር፣ ምንም የትኛውም department ብገባ፣ ለየትኛውም department ብሰራ፣ ብማር፣ የትኛውንም ባደርግ ራሴ ነኝ ወሳኝ ብላችሁ ውጤታችሁ ምንም ይሁን ምንም ይሁን ጭንቀት አስወግዳችሁ ያሰባችሁት ባይሆንም ራሳችሁን ዝግጁ እንድታደርጉ ለማለት እፈልጋለሁ። ያሰባችሁት ላይሳካም ሊሳካም ይችላል። እሱ ያው በደንብ እንደ ሁኔታው ይወሰናል እና ይህም በጣም አስፈላጊ ነገር ነው። ብዙ ተማሪዎች ያሰቡት ነገር ስላልተሳካ ትተው ወደ family የሚሄዱ አሉ እና በደንብ አስፈላጊ የሚሆነው ራሳችሁን ዝግጁ ማድረግ ነው። የትኛውም ነገር ብትገቡ፣ የትኛውም ነገር ብታደርጉ ራሳችሁ ራሳችሁ ስለሚወስን ራሳችሁን ዝግጁ እንድታደርጉ እላችኋለሁ። እና በመጨረሻ በአምስተኛ እንደው እዚህ ግቢ ሲገቡ ፍርሃት የሚባል እንዳይኖራችሁ ፍርሃት ማስወገድ አለባችሁ። ፍርሃት ካላችሁ፣ ፍርሃት የሚኖር ከሆነ ማንም የትኛውም በቃ ትፈራላችሁ። Senior በሉ፣ fresh ከእናንተ ጋር የገባ በሉ፣ ማንም ምንም ማድረግ አይችልም። እናንተን ትንሽ ብነካ ራሱ፣ አንድ ቃል ቢያወራ ራሱ ዲሲፕሊን አለ። በዲሲፕሊን ምክንያት ሊባረር ይችላል። ስለዚህ እንዲህ ሰው ያደርገኛል፣ እንዲህ ይጎዳኛል፣ እንዲህ ያደርገኛል ብላችሁ በፍጹም አትፍሩ። አንዳች ነገርም አይፈጠርም። ፍርሃት የሚባል ነገር አስወግዳችሁ በሙሉ ልቦና በሙሉ አእምሮ ለትምህርቱ እና ለወደፊት አላማችሁ ራሳችሁን ዝግጁ አድርጋችሁ እንድትመጡ እላችኋለሁ። እና በጣም ጠቃሚ መረጃዎችን እና ጠቃሚ የሆኑ ነገሮችን ለእናንተ ይህን share የማድርግበት account ስለሆነ follow አድርጋችሁ እንድትከታተሉኝ እላችኋለሁ። እና ይሄ ደግሞ ቪዲዮ ካስተማራችሁ ሌላም ደግሞ ተጨማሪ ትምህርታዊ የሚሆኑ ለወደፊት ለትምህርታችሁ የሚሆኑ እንዲለቅላችሁ ከፈለጋችሁ ይሄኛውን ደግሞ share በማድረግ ሌሎችም እንትን አድርጉ። እኔንም subscribe አድርጉኝ። እኔን ደግሞ subscribe በማድረግ ነው የምትተባበሩት እና ስላዳመጣችሁኝ አመሰግናለሁ። Bye bye።